ሥራ ምዕራፍ 18 ቁጥር 6 ነው። የሐዋርያት ሥራ ምዕራፍ 18 ቁጥር 6 ይሄን ይላል፣ ደማችሁ በራሳችሁ ነው ይላል። ልብሱን እያራገፈ ይላል ሐዋርያው፣ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ አላቸው ይላል። እንግዲህ ሐዋርያው ቅዱስ ጳውሎስ ከአቴና ወይም ከአቴንስ የግሪክ ዋና ከተማ ከሆነችው ከታወቀችዋ ዝነኛ ከተማ አቴና ወጥቶ ወደ ቆሮንቶስ ሄደ ይላል። እዛው ግሪክ ውስጥ ነው ቆሮንቶስም። እና በአቴና ወይም በአቴንስ ታላቅ ስራ ሰርቷል። መቼም ይሄ ቅዱስ ጳውሎስ ምርጥ ዕቃ ነው፣ ምርጥ ዕቃ ነው። ቤተ ክርስቲያን ቅዱስ ጳውሎስ በጣም ታወድሰዋለች። በቅዳሴያችንም መልእክታቱን ሁልጊዜ ቅዳሴ ባለ ቁጥር ቅዳሴ ዋናው መስመር እምነታችን ከነ በትውፊቱ ታጅቦ የሚጓዝበት፣ ምንም እንኳን ቅዳሴ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋ ክቡር ደም አቅርበን በእግዚአብሔር ፊት በመንፈስ ቅዱስ ጸጋ በካህኑ ስልጣን ወደ ሥጋ መለኮትነትና ደመ መለኮትነት የምንለውጥበት የሚለወጥበት ታላቅ መንፈሳዊ አምልኮ ስርዓተ አምልኮ ቢሆንም ከዛው ጋር ደግሞ ተያይዞ እምነቱና ከትውፊቱ ተሳስረው ተዋህደው ከትውልድ ወደ ትውልድ የሚፈሱበት ጅረትም ነው። ቤተ ክርስቲያን ትልቅ የእግዚአብሔር መንግስት ማዕከል ናት። ሁለንተናዊ ማዕከል ናት። ብዙ ምስጢር የተሸከመች ናት። በድርጊቷ ውስጥ ወንጌል ባይሰበክም በድርጊቷ ውስጥ ብዙ ነገር ትናገራለች ለሚያይ ለሚያስተውል። እና እንቅስቃሴዋ ሁሉ ትርጉም አለው። የቅዱስ ጳውሎስን መልእክት ቅዱስ ጳውሎስ የመምህረ አሕዛብ ስለሆነ ወደ ምዕራብ አቅጣጫ ወንጌልን ዛሬ ለአውሮፓ አውሮፓ የክርስትና ማዕከል ወይም ደግሞ ክርስትና ዓለም እስከ ራሽያ ጠረፍ ድረስ ማለት ነው። እስከ መጨረሻው ዋልታ ድረስ የክርስትና ማዕከል ከአቴና ጀምሮ ወይም ከሶሪያዋ ደማስቆ ጀምሮ ወደ ምዕራብ ዞሮ ለአሕዛብ ወደ ሲገልጽ እናየዋለን። አሁን የተናገረውን ወንጌልን የሰበከ ምርጥ እንደሱ የተጓዘ ባህር ለባህር የተንከራተተ ሐዋርያ የለምና መልእክታቱን 14 መልእክታት አሉት ቅዱስ ጳውሎስ። ወደ ምዕራብ ዞሮ ዲያቆኑ ዋናው ዲያቆን ያነባል። ዋናው ዲያቆን ያነባል። ሁለት በቅዳሴ ውስጥ ሁለቱ ናቸው። ዋናው ካህን በስልጣን ሐዋርያት ቅዱስ ሥጋውን ክቡር ደሙን የመንፈስ ቅዱስ የጌታ የኢየሱስ ክርስቶስን ውክልና ወስዶ ማለት ነው። በጌታ ሊቀ ካህናትነት ስም ባርክ እያለ እግዚአብሔርን እየጠየቀ ነገር ግን እጆቹ ደግሞ ለቡራኬ ይዘረጋሉ ማለት ነው። ዋናው ቀዳሽ ካህን። ሁለተኛው ዲያቆን ደግሞ ወይም ደግሞ ገባሬ ሰናዩ ዲያቆን በቅዱስ እስጢፋኖስ ቦታ ተተክቶ አዋጅ ነጋሪ፣ ንፍቁ ቄስና ንፍቁ ዲያቆን ሌሎቹ ረዳቶች ናቸው። ሁለቱ ግን ዋናዎች ናቸው፣ ካህኑ፣ ዲያቆኑ።
እኩል ስልጣን አይደለም፣ በአገልግሎታቸው ረድፍ ግን ተመሳሳይ ይዘት ነው ያለው እና ዲያቆኑ አዋጅ ይናገራል። ያ ዋናው ዲያቆን የቅዱስ ጳውሎስን መልእክታት ወደ ምዕራብ ዞሮ ለሕዝቡ ያሰማል ማለት ነው። በምስጋናዋ ውስጥ መልእክታት እንደተነበቡ ከመነበባቸው በኋላ ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ብላ ታወድሰዋለች። ቅዱስ ሐዋርያ ጳውሎስ ሰናየ መልእክት፣ አንተ የተቀደስክ ምርጥ የጌታ ሐዋርያ ቅዱስ ጳውሎስ ሆይ መልእክቶች እጅግ ያማሩ እጅግ የተወደዱ ናቸው፣ መልእክቶችህ ያማሩ ብላ ቤተ ክርስቲያን ሐዋርያውን መልእክቱን ሰምታ ታደንቃለች፣ ታወድሳለች፣ ታመሰግናለች ማለት ነው። እና ይህ ሐዋርያ አቴንስ ገብቶ አቴና ያን ጊዜ በጣዖት ተሞልታ ነበር። ግሪኮች የታወቁ ናቸው። እጅግ በርካታ አማልክት ነበሯቸው። የታወቁ 12 ያህል ታላላቅ አማልክት ብለው ሰይመው ይኖሩ ነበር። በአንድ ጎን አምልኮ ጣዖት፣ በሌላ ጎን ደግሞ ጥበብና እውቀት የጀመረባት የፈሰሰባት የእውቀት ከተማም ናት አቴና ማለት ነው፣ ወይም ግሪክ። ስለዚህ ጳውሎስ በሃይማኖት በኩል ሲገባ እንዳለ በጣዖት ተሞልታ በጣዖት ተጥለቅልቃ አገኛት እና ጳውሎስም ወደ አቴንስ ገብቶ በጣዖት ተሞልቶ አየና መንፈሱ ተበሳጨበት በማለት ይጀምራል። መንፈሱ ተበሳጨበት። ይሄ ጥበበኛ ሐዋርያ ግን እዚያው አንድ ምስጢር የተጻፈበት ቤተ ጣዖት አግኝቶ ያንን ተርጉሞ አስተማራቸው። ስለ ትንሣኤ ሙታንም ነገራቸው። ምዕራፍ 17 ቁጥር 32 እስከ 34 ላይ የሙታንንም ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማሃለን አሉት ይላል። ሰምተው የማያውቁ ስለሆነ ሙታን ይነሳሉ ብሎ ስለ ጌታ ትንሣኤ ሲነግራቸው አፌዙ። እውነት ነው እኮ አይመስልም፣ እንደ ሰው አይደለም። አይተነው ሞቶ የቀበርነው ሰው ወይም ደግሞ ሌላ ጊዜ አካሉ ከተወሰኑ ዓመታት በኋላ መቃብሩ ቢቆፈር ያ አካል አፈር ሆኖ ጥቂት አጥንቶች ብቻ የቀሩትን አካል ይነሳል ብሎ እንደ ሰው አይምሮ እንደ ሰው እውቀት ይሄ ፈጽሞ የሚቻል አይደለምና መጀመሪያ ከቅዱስ ጳውሎስ አንደበት ስለ ትንሣኤ ሙታን ጥበበኞቹ አቴናውያን ሲሰሙ እኩሌቶቹ አፌዙ ይላል። እንግዲህ ዓለም እንደዚህ ናት። ሁሉም አያፌዝም፣ ሁሉምም አያምንም። እኩሌቶቹ ግን ለመስማት ፍላጎት አደረባቸውና በዚህ ነገር ሁለተኛ እንሰማለናል በሚገባ በቅጡ መረዳት ፈለጉ። አንዳንዶች ወንዶች ግን ተባብረው አመኑ ይላል። እግዚአብሔር ይመስገን። አንዳንዶች አመኑ። ይኸው እግዚአብሔር ስራ እንዲህ ነው። አንዱ ያፌዛል፣ ሌላው ደግሞ ቆይ እስኪ ይሄን ነገር በደንብ እከታተለዋለሁ ይላል። ደግሞ እግዚአብሔር የቀረበው ደግሞ ምን ይሆናል? ያምናል። ሶስት ወገን ምንጊዜም በእግዚአብሔር ውስጥ ሕዝብ ውስጥ አለ። ዝም ብሎ በአማኞች መካከል ሳያምን የሚኖር አለ። ሳያምን የሚኖር አለ። ደግሞ የሚያመነታ አለ። የሚያመነታም አለ። በማመንና ባለማመን መካከል ሆኖ እስኪ እዚህ ውስጥ መቼስ ያላመነ ይኖራል። እስኪ ያላመንኩ ያላመንሽ እጅሽን አውጡ። ቢኖርስ አሁን ያወጣል። ምን ይላል የሰውዬው? እዚህ ሰው እኔ አለ ብዬ አላምንም። ይኖር ይሆን? አለ አለ የለም? ምን ነው ዝም አላችሁ? እናንተ እኮ የምጠይቀው ይኖራል። እንደው ያላመነ ሳያምን ያለ ይኖር ይሆን?
የለም፣ አምኖ ነው የሚመጣው።
እዚህ ቅዳሴው ላይ መቼም አይኖርም አይደል? ይህን ያህል ሰዓት ታግሶ ግን እንደው ጩጩን የሚሉ እንኳን አንዳንድ ጊዜ አሉ አይደል?
እንዲሁ በማህበራዊ ኑሮ እስያ የጠፋብኝን አቶ ገሌን የማገኘው ወይዘሮ ገሌን የማገኛት እዛ ነው ብሎ ካልሆነም እንደው እስኪ ሰላም ብያቸው እመጣለሁ። እኔ ለምን ይሄን አለ በደንብ አለ። አሁን እዚህ ውስጥ አላልኩም። እኔ አሁን ማን እንደሆነ እኔም አላውቀውም፣ ግን እውነት እኔ አላውቅህም፣ በኋላ እንዳትቆጣኝ ወይም እንዳትቆጭኝ። አይ እዚህ ውስጥ እንኳን የለም እዚህ ቅዳሴ ላይ በእውነቱ ግን አንዴ አዲስ አበባ ሆኜ መጽሔት ሳነብ ስም አልጠራም። በእውነቱ ስም መጥራት ትንሽ ችግር የታወቀ በዚህ በፖለቲካ ውስጥ በጣም የሚጽፍ እዛ መጽሔቱን የሚጽፍ ነበር፣ article ነበረውና እሱን አነባለሁ። እዚህ ደግሞ እንደውም አሁን በቅርቡ ጊዜ በጣም ወደ አደባባዩ የወጣ ሰው ነው፣ እዚህ ውጭ ሀገር የሚኖር ማለት ነው። እና እዛ ጻፈው ላይ ነው ያየሁት። እኔ ቤተክርስቲያን እሄዳለሁ አለ። ዲሲ አካባቢ ነውና እሄዳለሁ፣ ቤተክርስቲያን እሄዳለሁ። የምሄደው ግን የኔ ወገኖች ኢየሱስ ክርስቶስ አምላክ ነው ብለው እንደሚያምኑ አምኜ አይደለም፣ ህዝቡን የማገኘው እዚያ ስለሆነ ነው። በእውነት ነው የምላችሁ፣ ይሄን አልረሳም። ምናልባት እግዚአብሔር ይመስገን ያ ወንድም ዛሬ አምኖ ሊሆን ይችላል። ይመስገን፣ እኛ ዋናው ማመኑ ነው። ብዙ እንዲህ ያሉ ሰዎች ሳያምኑ አማኙን የሚጠልፉ ሰዎች አሉ። አማኙን የሚያውኩ ሰዎች አሉ። ምንም አትጠራጠሩ። በእንክርዳድ በስንዴው ማሳ ውስጥ ምን አለ ብሏል ጌታ? ምን አለ? ድምፅ ያስፈልጋል። ሞቅ ያላችሁ ሁኑ። ምን አለ? እምኑ ማሳ ውስጥ? እስንዴው ማሳ ውስጥ እንክርዳድ አለ። ከፍየሎቹ ከበጎቹ ጋር ምኖች አሉ? ፍየሎች አሉ። መንጋው መካከል እንዲያውም ሁለት ብቻ አይደሉም፣ በግና ፍየል ብቻ አይደሉም። ሌላ ደግሞ ከሁለቱም የከፋ አለ። ምን አለ? ተኩላ አለ። ተኩላው ደግሞ ዝም ብሎ ተኩላ ሆኖ ነው ወይ መካከል የሚቆመው? እስ ምን ለብሶ? የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂ ከሆኑ ተኩላዎች ምን አሉ ጌታ? ተጠንቀቁ። ይልማችን ይህን ጥቅስ ተባበረኝ እናሳይልኝ። የማቴዎስ ወንጌል ምዕራፍ 7 ቁጥር 15። የማቴዎስ ወንጌል ምዕራፍ 7 ቁጥር 15። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ምን አድርጉ? ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከምናቸው? ከፍሬያቸው፣ ከድርጊታቸው፣ ከእንቅስቃሴያቸው። ምንስ ቢሆን ሆኖ የፈለገው ቢሆን በግ ተኩላ እንደ በግ ሊለብስ ይችላል አይደለ? ግን አበላሉ እንደ በግ ነው አይደለም። እንደ በግ አይደለም። አንድ ጊዜ አንበሶች አድነው በሚበሉበት ስፍራ አንበሳ አበላ ወግ አለው። ወግ የሌለው በላተኛ ማን ነው? አቤት ፈርዶበት ቶሎ ብላችሁ። እውነት ነው እኮ ምንም ስርዓት የለውም በእውነቱ። እንደው አለቦታው እኮ ነው ሄዶ እንደው እንትን የሚለው ከነነፍሱ አንዱ አንድ ቀን ላይ ሳይ ነው እንደዘገነነ ይባካችሁ ነው። ሆዱን ዘነጠለና ገባ፣ እንደው አንገቱ ገባ። አንበሳ ሳይሞት እኮ አይበላም። ይበላል አንበሳ? ሳይበላ ሳይሞት እንስሳው እንትን አይልም። እንደዚህ ስርዓት ያላቸው አሉ በእውነቱ። አሁን አንዳንድ ጊዜ ከሰውም አእምሮ በላይ ከእንስሳትም አንሰው ሰዎች እንስሳቱን ከነ ሕይወታቸው እንዲያቸውን ቆርጠው እንዲያቸውን ቆርጠው ወሰዱ ሲባል እንዴት ይዘገንናል። ታዲያ ጅብ ተቀላቅሎ መብላት ፈለገና ያስቀመጠው የአንበሳ ቆዳ ነበረ። እሱን ለበሰ፣ ጥቅልል ብሎ በመሃላቸው ገብቶ አብሮ ይበላ ጀመር። ተመሳስሎ እንዲሁ ግራ ገብቷቸዋል። የሆነ ጠረንም ተለይቶባቸዋል።
አነስም ብሎባቸው ቢሆንም የከሳ ነው ማለት ነው። በቃ አበላሉ ሲበረታ ይህ በጣም ተርቧል፣ ከሳ። አሁን አንደኛው ጠረጠረ፣ አንተ እንዲህ ነው ነገሩ፣ ሳይህ እኛን ትመስላለህ፣ አበላልህ ግን የጅብ ነው አለው ይባላል። ይለያል። ወእምፍሬሆሙ ተአምርዎሙ፣ ከፍሬያቸው የተነሳ ታውቋቸዋላችሁ። ፍሬው ነው የሚገልጠው ሰው እና እኩሌቶቹ ምን አሉ? አፌዙበት። አደራችሁን የእግዚአብሔር ልጆች እንዳታፌዙ፣ እሺ እንዳታፌዙ። አፌዙበት፣ አሽሟጠጡ፣ አልተቀበሉትም። ሌሎቹ መካከለኛ ደግሞ ይሻላሉ። የተሻሉት ደግሞ አላፌዙም፣ አላሽሟጠጡም። ምን አሉት? ቶሎም አልተቀበሉም። ስለዚህ ነገር እስቲ ሁለተኛ እንሰማሃለን፣ በደንብ እናዳምጣለን አሉት። ሌሎቹ ሶስተኛ ወገን ደግሞ አመኑ ይላል። በሶስት የተከፈለ ነው። እግዚአብሔር ካመኑት ያደርገን፣ ከሆነም ደግሞ ቆይ እስቲ ብለው በጨዋነት ከሚጠባበቁት ያደርገን። ሲሆን ሲሆን ካመን ነው አይደለ? በእርግጥ ካመን ነው ብለን ነው ተስፋ የምናደርገው። ከእነርሱም ደግሞ በአርዮስፋጎስ ያለው የፍርድ ቤት ፈራጅ ዳኛ፣ በወቅቱ የነበረ ዳኛ ዲዮናስዮስ የተባለ ሰው አመነ ይላል። አቤት መታደል! አያችሁ፣ አሕዛብ ነው እኮ ዳኛ፣ የፍርድ ቤቱ ዳኛ ዲዮናስዮስ አመነ። ደማሪስ የሚሏት አንዲት ሴትም ነበረች ይልና አቴና ላይ መልካሙ ስንዴ በዚህ መልኩ በቀለ። ዛሬ ግሪክን የሚያውቃት ካለ ሙሉ ያቺ ጣዖት የተሞላችዋ ዛሬ ወንጌል የተሞላች ሆናለች ማለት ነው። ከክርስትና ሀገሮች አንዷ ናት። የጎበኙ ሰዎች ሲናገሩ ብዙ ብዙ ይነግሩናል። እና ልክ እንደኛ እንደ ኢትዮጵያውያን እንዲያውም እኛስ ብዙ ያው በብዙ ምክንያት ግማሽ በግማሽ አሁን እየሆኑ ነው፣ ሌሎችም ገብተዋል። እዛ ግን በኦቶማን ቱርክ ለ300 ዓመታት ያህል ተወራ አንድ መስጊድ አቴና ላይ የለም ይላሉ። እርግጥ እንግዲህ እስከዚህ ድረስ ጥንካሬያቸውን ጠብቀዋል ማለት ነው። ከዚህ በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱም ዘንድ ተቀምጦ በአንድ ላይ ሰፋ። ስራቸው ድንኳን መስፋት ነበርና በየሰንበቱም ሁሉ በምኩራብ ይነጋገር ነበር። አይሁድንና የግሪክንም ሰዎች ያስረዳ ነበር። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው ይላል። ይህ ነው ምልዓተ ንባቡ። ቅዱስ ጳውሎስ በቆሮንቶስ አገልግሎትን ሲጀምር ይሄን ይመስል ነበር። ቅዱስ ጳውሎስ እንዴት ያገለግል ነበር? ቆሮንቶስ እንደገባ ከሮም እንግዲህ አይሁድ በዘመናት ሁሉ ስደተኞች ናቸው። ወቅቱ የነበረው ቀላውዲዮስ ቄሳር ከሮም እንዲወጡ አይሁድን በሙሉ የእስራኤልን ዘሮች እንዳለ አባራቸው ከሮሜ ማለት ነው። ከዛ በኋላ በሌሎች የአውሮፓ አካባቢዎች ተበተኑ። አቂላና ጵርስቅላ የተባሉት አይሁዳውያን ደጋግ ሰዎች ባልና ሚስት በሙያቸው የታወቁ ድንኳን ሰፊዎች የነበሩ ሁለቱ ከቅዱስ ጳውሎስ ጋር ቆሮንቶስ ላይ ተገናኙ፣ አመኑ። ሁለት መልካም ባልና ሚስት ዛሬም እንደዚህ ያሉ አማኞች አሉ። እግዚአብሔር ሲባርክ አንዳንዴ ባልንም ሚስትንም አንድ አይነት ያደርጋቸዋል። አንዳንዴ ደግሞ ሁለት የተለያዩ ሰዎች ይሆናሉ። ሲሆን ሲሆን እንደዚህ ነው። እንደ አቂላና እንደ ጵርስቅላ እነዚህ ሁለቱ ባልና ሚስት ባለትዳር መንታዎች የሚገርማችሁ ከቅዱስ ጳውሎስ ጋር መተባበራቸው ብቻ ሳይሆን ወንጌልን የሚሰብኩ የነበሩ የታወቁ ድንቅ ሰዎች ነበሩ። ለታዋቂው ሊቅና ምሁር በዮሐንስ ጥምቀት ተጠምቆ ስለ ጌታ ስለ ኢየሱስ ክርስቶስም አውቆ ነገር ግን የልጅነትን ጥምቀት ሳይጠመቅ ሲያስተምርና ኢየሱስ እርሱ ክርስቶስ እንደሆነ መሲሁ እንደሆነ ለአይሁድ ሲመሰክር የተገኘው የታወቀው አጵሎስ ለተባለው ስለ ጌታ ስለ ኢየሱስ ክርስቶስ በደንብ አድርገው ገልጠው ያስተማሩት እነዚህ ሁለት ባልና ሚስት እንደነበሩ በዚሁ በምዕራፍ 18 ቁጥር 26 ላይ ይናገራል። እንዲህ ይላል። በወገኑም የእስክንድርያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበረ። እርሱም የጌታን መንገድ የተማረ ነበር። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት ይላል። ከባልየው የሚስትየዋ የጌታን መንገድ፣ እሱ ምሁር ነው፣ ምሁር ኦሪት ነው። ብሉይ ኪዳን በሚገባ እስክንድርያን የተማረ እጅግ በጣም የተማረ ሰው ነው። ግን ክርስትና ገና አልተገለጠለትም። ጥምቀት ዮሐንስን ብቻ ነበር የሰማው። ዛሬ እንደዚህ በመጽሐፍት እውቀት የበረቱ፣ በሌላ እውቀት የበረቱ ለእግዚአብሔር መንግስት የሚሆኑ ጥቂት እገዛ ከተደረገላቸው ብዙ ሊያገለግሉ የሚችሉ ሰዎች አሉ። አቂላና ጵርስቅላ በቤተ ክርስቲያን ዛሬም አሉ። የተባረካችሁ ሁለታችሁም እግዚአብሔርን የምታገለግሉ ብዙ አቂላዎችና ጵርስቅላዎች በቤተ ክርስቲያን አላችሁ። ይሄ እንግዳ አይደለም። እንደነዚህ ያሉ ደጋግ ሰዎች ቀድመው ነበሩ። ወንጌል እንዲሰበክ ታላላቆቹን ወንጌላውያን የረዱ፣ እንደው ገንዘብ በመስጠት አስፈላጊ አገልግሎት በማገልገል ሐዋርያትን በመርዳት ብቻ አይደለም። እንደ አቂላና እንደ ጵርስቅላ ለአጵሎስ ለዝነኛው አጵሎስ ገልጠው ያስተማሩ፣ በደንብ ወንጌልን የሰሙ ያወቁ፣ ከጳውሎስ ጋር መዋል ብቻ ሳይሆን ጳውሎስ የሚሰብከውን ትምህርት በሚገባ ተምረው ወደ ማስተማር ደረጃ ያደጉ ነበሩ አቂላና ጵርስቅላ። ሌላው ቅዱስ ጳውሎስን ሕይወት ካህናት ልንማርበት ይገባናል። ቅዱስ ጳውሎስ እንዳሁን ቤተ ክርስቲያን አድጋ ምዕመናን ሰፍተው አስራት በኩራት ቀዳማያት መባውን እያመጡ ቤተ ክርስቲያን ተደራጅታ ለአገልጋዮች ደሞዝ ወይም ቀለብ መስፈር አልነበረም። ያን ጊዜ ገና ገና ወንጌል እየተሰበከ ነው። ቅዱስ ጳውሎስ ሐዋርያት ያኔ ያገለገሉት ድንኳን እየሰፋ ድንኳን እየሰፋ ድንኳን የመስፋት ጥበብ ስለነበረው ትልቅ ገበያም አለው በዚያን ጊዜ በተለይ በኤፌሶን። ኤፌሶን የታወቀች የወደብ ከተማ ናት። በታናሹ እስያ ውስጥ ትልቅ ንግድ ይካሄድባት ነበረ። ለምሳሌ ነጋዴይቱ ሊዲያ፣ የቀይ ሐር ነጋዴዋን ሊዲያ፣ ሐዋርያትን በጌታ ያመነች ልቧ የተከፈተላት ያቺ ደግ ሴት የኤፌሶን ሴት እንደነበረ ተመዝግቧል። ያንን እየሰራ ወንጌልን ይሰብክ ነበረ፣ ለቃሉ ይተጋ ነበረ ይላል። ካህናት ለቃሉ የተጋን መሆን አለብን። ለቃሉ መትጋት ስራችን ቃሉ እንደሆነ ማመን፣ በጊዜውም አለጊዜውም ለጢሞቴዎስ ወንጌልን መስበክ ስራ አድርግ ብሎታል። በጊዜውም አለጊዜውም እየተጋ ወንጌልን መስበክ ስራ አድርገው ብሏል። የካህናት ስራ ወንጌልን መስበክ ነው፣ ሌላ የላቸውም። ዛሬ እግዚአብሔር ይመስገን ምዕመናን የእነሱን ኑሮ ይሞላሉ፣ ለካህናት ይሆናሉ። ካህናት ደግሞ እግዚአብሔርን በመሠዊያው ያገለግላሉ፣ ለቃሉ ይተጋሉ። ለቃሉ መትጋት ያስፈልጋል።
አባቶቻችን ሊቃነ ጳጳሳቱ ለቃሉ መትጋት አለባቸው። ካህናት፣ ቀሳውስት ለቃሉ መትጋት አለብን። ሐዋርያውን ማየት አለብን። የሚያማርር ነገር ሊገጥም ይችላል። የሚያሳዝን ነገር ሊገጥም ይችላል። እውነተኛ ካህን ተስፋ ቆርጦ ምን አደከመኝ ብሎ አይጥልም፣ ጥሎ አይሄድም፣ ሌላ አይሆንም። እና ቅዱስ ጳውሎስ ይህን እያደረገ በምኩራብ ይነጋገር ነበር። አይሁድንና የግሪክንም ሰዎች ሕዝብንም አሕዛብንም ያስረዳ ነበር ይላል። በኋላ ግን ለቃሉ እየተጋ ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ታላቁን ቃል የተናገረው በዚህ ጊዜ ነው። ደማችሁ በራሳችሁ ነው፣ እኔ ግን ንጹሕ። እያራገፈ በተቃወሙና በተሳደቡ ጊዜ ሁሉ ሰምቶ እልል ብሎ እንደ ቃልህ ይደረግልኝ ብሎ አሜን ብሎ አይቀበልም። ላይቀበል ይችላል። የሚሳደብ ይኖራል። የሚቃወም መቼም ይኖራል። በተሳደቡና በተቃወሙ ጊዜ ልብሱን እያራገፈ፣ ይሄ የጌታችን የኢየሱስ ክርስቶስ ትእዛዝ ነው። መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ወደ ዓለም ሲልካቸው የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ነው። ግን ሁሉም ስለሚሰፋ እንደ በጎች በተኩላዎች መካከል እልካችኋለሁ ካላቸው በኋላ ሄዳችሁም ቁጥር 7 ጀምሮ ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባ ወይም ጫማ ወይም በትር አታግኙ። ለሠራተኛ ምግብ ይገባዋልና በምትገቡበትም በማናቸይቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ። ከማይቀበሏችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ ሀገር ይቀልላቸዋልና ይቀልላቸዋልና። ይሄ መመሪያ ነው። ይሄ የጌታ ትእዛዝ ነው። ስለዚህ ይህን መመሪያ ከሐዋርያት ስለሰማ፣ ጌታ ሲናገር አልነበረም። ከሐዋርያት ስለሰማ ቅዱስ ጳውሎስ ሲቃወሙትና ሲሰድቡት አልቀበል ሲሉት ልብሱን እያራገፈ ደማችሁ በራሳችሁ ላይ ነው፣ ብትቀበሉ የዘላለም ሕይወት ነው። የእግዚአብሔርን ጥሪ እኔ ለእናንተ ነግሬያችሁ ግን እምቢ ብላችኋል። የዘላለም ፍርድ ቢመጣባችሁ ጌታን በመግፋታችሁ የእግዚአብሔርን መዳን ባለመቀበላችሁ ደማችሁ በራሳችሁ ነው አላቸው። ይሄ ደማችሁ በራሳችሁ ነው የሚለው ቃል ደግሞ ከትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17 ጋራ የተዛመደ ቃል ነው። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17 እንዲህ ይላል ነቢየ እግዚአብሔር ሕዝቅኤል፣ ከሰባቱም ቀን በኋላ የእግዚአብሔር ልጅ የእግዚአብሔር ይቅርታ ከሰባቱም ቀን በኋላ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ ይላል። የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተ ብታስጠነቅቀው ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅህ እፈልጋለሁ ይላል። ደሙን ግን ከእጅህ እፈልጋለሁ። ነገር ግን አንተ ኃጢአተኛውን ብታስጠነቅቅ እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። ደግሞ ጻድቁ ከጽድቁ ተመልሶ ኃጢአት በሰራ ጊዜ እኔ በፊቱ እንቅፋትን ሳደርግ እርሱ ይሞታል፣ አንተም አላስጠነቀቅኸውምና በኃጢአቱ ይሞታል። ያደረጋትም ጽድቅ ነገር አትታሰብለትም፣ ደሙን ግን ከእጅህ እፈልጋለሁ ይላል። ይሄ ነው ካህናት ይሄ ዕዳ እንዳለ ማወቅ ይኖርብናል። የበጎቹ እረኞች ነን ብለን የተሰየምን ማለት ነው። ጌታ የሚለው ይሄ ነው። ሌላ ማስገደል ግብግብ የለም። መጀመሪያ ኃጢአተኛውን በኃጢአት ቢኖር እንደሚሞት የኔን ቃል የኃጢአት ደሞዝ ሞት መሆኑን ንገር ይላል፣ አስጠንቅቀው ይላል። አይ እምቢ ብሎ አልሰማም ብሎ ቃሉን ገፍቶ በዛው ጸንቶ ቢሞትና ፍርድ ቢመጣበት በስጋውም በነፍሱ፣ በስጋው ብቀስፈው በነፍሱ ብፈርድበት ከክብሬ ቢወጣ የራሱ ነው። አንተ ነፃ ነህ። ባታስጠነቅቀው ግን ደሙን ከማን እፈልጋለሁ ነው የሚለው። እንዴት ያለ ታላቅ ዕዳ ነው! አቤት አስተውለ ነው ይሆን? ካህናት አስተውለው ይሆን? ሁሉም በየደረጃው ያለው ይህን ከባድ ነገር ካህን ባልሆንኩ ያሰኛል እኮ አይደል? በሌላው የራስ አንሶ የራሳችን አንሶን የሌላውን ደግሞ መሸከም። በቅዳሴያችን ላይ ይህ ትልቅ አጽንኦት የተሰጠበት ጸሎተ ቅዳሴው መካከል ላይ ካህኑ አንጽሖተ እድ እጁን ታጥቦ፣ በእርግጥ ለዚያ ብቻ አይደለም፣ ግን ያ ደግሞ ከበድ ያለ ስለሆነ አበው በስርዓት ውስጥ አስገብተውታል እና ኃጢአቱን ሰው ለንስሐ ገብቶ ኃጢአቱን ተናዞ ቅዱስ ሥጋውን የዘላለም ሕይወት የኃጢአት ስርየት ያገኛል። ነገር ግን በክፋት፣ በኃጢአት፣ በጥላቻ፣ በቂም እንዳላችሁ ብትቀበሉ የዘላለም ፍርድ ይመጣባችኋል። እኔ ከደማችሁ ከበደላችሁ ንጹሕ ነኝ ብሎ ካህኑ ይታጠባል። ምናልባት ያላወቀ ሰው፣ በደንብ ነገሩን በቅጡ ያልተረዳ ሰው ካህኑ ስለ ራሱ ጽድቅ እኔ ጻድቅ ነኝ፣ ንጹሕ ነኝ፣ ምንም በደል የለብኝም እያለ የሚናገር ሊመስልና እንደው አንዳንድ ጉድለት ሲታይ ከዚያ ጋር እያነጻጸሩ የማየት ፈተና እንዳይመጣ ያን ለምን እንደሚል ከዚሁ ጋር አነጻጽረን እንነጋገራለን። ምንድን ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ፣ ቅድም ስለ ቆሮንቶስ እያነበብን ነበረ፣ ምዕራፍ 11 ቁጥር 27 ላይ ጀምሮ ሁላችን ጌታ በዕለተ ሐሙስ የሰጠንን ቅዱስ ሥጋውንና ክቡር ደሙን እንድንበላና እንድንጠጣ ቅዱስ ጳውሎስ ካስተማረ በኋላ ከላይ ማለት ነው ቁጥር 27 ላይ ወይም ጀምሮ እንዲህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። ሳይገባው የበላ ወይም ሳይገባው የበላ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ፣ ይሄኛው ሳይገባው ነው። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ስለሚል በጣም ብርቱ ማስጠንቀቂያ ስለሰጠ ሳይገባው አንደኛ ማወቅ አለበት ምን እንደሆነ፣ የጌታ ስጋና ደም እንደሆነ ማወቅ ማመን። ሳይገባው ደግሞ ንስሐ ሳይገባ ማለት ነው። ሳይገባው ራሱን ይፈትን ይላል። አሁን ይሄ ምንድን ነው? ራስን መፈተን ማለት እኛ በራሳችን እኮ አንጸድቅም። ይሄ እኮ ንጹሕ መሆን ማለት እንደው ብቅት ብሎ መቅረብ የሚያበቃን የሚቀድሰን የሚያነጻን እሱ ነው። ለዛ ነው ግን በግድ የለሽ ብለን ተራ አድርገን ከሌላው ግዴታ አለብን። ስጋው ደግሞ የምንቀበል እኮ አንድ ነገር ተሻግረናል እኮ ከሌላው መቀላቀላችንን አትዩ።
ትልቅ ክብር ላይ ነው የቆማችሁት። ለዚህ ያበቃችሁ ወገኖቼ የምትዘጋጁም አስቡ። እኛ የምትቀበሉ ምን ያደርግ ይላል? ራሱ ምን ያደርግ ይላል? ይፈትን። እገባለሁ ወይ? ከቂም የበደለኝን የበደልኩትን ይቅር ብያለሁ ወይ? ይቅርታ ለጠየቀኝም ይቅርታ ሰጥቻለሁ ወይ? ልቤን አንጽቻለሁ ወይ? ክፉ ሐሳብ፣ ክፉ ምኞት፣ ክፉ ፈቃድ ከነዚህ ከትንንሹ ሁሉ ማለት አይደለም እኮ፣ ከገዘፈው፣ ከጎላው፣ ከሚታየው ማለት ነው። እና በድፍረት እንዳንቀበል ትልቅ ሽግግር አለ። እዛው ላይ አይደለም የቆምነው፣ ትናንቱ ላይ አይደለም ያላችሁት እኮ። ይህ ስትወስኑ ከጌታ ጋር ለመኖር፣ ከኔ ተማሩ እንዳለ ከእርሱ ለመማር፣ የጌታ ሰው ለመሆን፣ ጻድቅ ለመሆን፣ የዋህ ለመሆን፣ ደግ ለመሆን፣ ቸር ለመሆን ቆርጣችኋል ማለት ነው። ስለዚህ ነው ካህኑ እዚህ ጋር የሚያውጀው ስለ ራሱ ጽድቅ አይደለም። ስለ ራሱማ አንድ ጊዜ ያልገባው የኔ ቢጤ ያልገባው ካህን ከሌላው ጋር ተጣልቶ ለገላጋይ ለሽማግሌ እምቢ ዞር በል የእሱን ነገር አታንሱብኝ ብሏል። አንድማ ወይ ደግሞ ደግ እናት አሉ እዛው ቤተ ክርስቲያን የሚያውቁ፣ ኧረ እንደው አባቴ ኧረ ተው፣ ኧረ እንደው ታረቁ፣ ኧረ እባክዎትም ብለው ብዙ ጊዜ ማልደዋል። እኛ እናት ጥሩ እናት እግዚአብሔር ቃል የሚኖሩ በወንጌሉ እንደተማርናት እንደ ሐና ያሉ ደግ ሰው ናቸውና በጸሎት የተጉ እኛ ካህን እምቢ አሉ። ስንት ካህን እኮ አለ መሰላችሁ ከቃሉ ጋር ያልታረቀ አስታራቂ፣ ያልታረቀ አስታራቂ። ፖለቲከኞች ምን ብለዋል? አንዳንዶችን ሲተቹ ነፃ ያልወጣ ነፃ አውጪ የሚል ትችት አውቃለሁ። እና ያልታረቀ ምን አስታራቂ፣ ያልተሰበከ ምን ሰባኪ። አይገርምም? ያልተሰበከ ሰባኪ፣ ያልታረቀ አስታራቂ። ለነገሩ ለሱም ቢሆን የእግዚአብሔር ቃል አለ። እንደው ከአንዱ ቃል ወደ አንዱ ቃል እንዳላውላችሁ ነው እንጂ ተው አንተ ሰው ይላል፣ እንደ ሻማ እንደ ገንዳ እንዳትሆን ይላል ቅዱስ ጳውሎስ። እንዲህ ያለውን የኔ ቢጤ ደግሞ የማይኖረውን የሚናገረውን እንደ ገንዳ እንደ ሻማ እንዳትሆን። ገንዳ ታውቃላችሁ አይደል? ከእንጨት ተጠርቦ ከብቶች ውሃ የሚጠጡበት ነው። በሀገር ቤት ምንጭ ስር ተጋድሞ ይለመልማል። ምን እየሆነ ነው የሚሄደው? እየበሰበሰ ነው የሚሄደው። እሱ አይለመልምም። ሻማም ደግሞ ለሌላው ያበራል። ምን እየሆነ ነው የሚሄደው? እየቀለጠ ነው የሚሄደው። ስለዚህ እንደዛ እንዳትሆን ይላል። እግዚአብሔር በሁሉ ላይ ዳኛ ነው። እና እኛ እናት ታዲያ አንድ ቀን ካህኑ ቀድሶ ያው ካህን እምቢተኛው አልታረቅም ያለው እኔ ከጣላችሁ ሳትታረቁ የበደላችሁ ሳትክሱ ይቅር ሳትባባሉ ብትቀበሉ ደሙ ባህረ እሳት ስጋው እሳት ሆኖ ያቃጥላችኋል ያለ ያውጃል። እና ታዘቡ እዛ ጋር መምህሩ ይሄ ቃል እርስዎን አይመለከት ይሆን አሉ ይባላል። በደንብ ነው የሚመለከተን። ግን ካላደረግነው ለእናንተ እንቅፋት ይሆናል ወይ? አይሆንም። እንደማ ሆነናል ማለት ነው። እኛ እንደ ገንዳውና እዘኑልን፣ እሺ ጸልዩልን፣ በስብሰን እንዳንቀር። እኛ ላይ ከብቶች እየመጡ እኛ ተጋድመን ምን ያደርጋሉ? ከእንስሳቱ በጎቹ ውሃ እየጠጡ እየረኩ ይሄዳሉ። ግንዱ ግን እዛ ተጋድሞ እየበሰበሰ ነው። እንደዛ አይነት ፍርድ እንዳይመጣብን ጸልዩልን። ከዛ በተረፈ ግን ስለኛ ጽድቅ አይደለም የምንናገረው። ስጋውና ደግሞ በጣም የከበረ ስለሆነ ሰው ካመነ እሳት ማህየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ በቅዳሴ ማርያም የሚያድን ሕይወት የሚሰጥ እሳት ነው አለ አባ ሕርያቆስ። እሳት በላዒ ለአማጽያን ለእለ ይክህዱ ስሞ፣ ግዴለሽ ለሆኑ ለአመፀኞች ለማይታዘዙ ደግሞ ምንድን ነው አለ? የሚያቃጥል እሳት ነው ይላል። ይሄንን ለይታችሁ እንድትቀበሉ ነው እዚህ ጋር አባቶች ይህን አዋጅ ያወጁትና ከትንቢተ ሕዝቅኤል ነው የተወሰደው። ስለዚህ ቅዱስ ጳውሎስም ይሄን ደግሞታል። ካህናት ያስተምራሉ፣ ይነግራሉ። ከዛ በተረፈ እንደ ፖሊስ እንደ ጦር ሰራዊት ማስገደጃ ኃይል ጌታ አልሰጠም። ልስጥ ቢል ኖሮ ምን ይቸግረው ነበረ ጌታ? እንደው የገላመጡት እንደ ድንጋይ ድርቅ እንዲል ማድረግ ይቻለው ነበር? አይቻለውም ነበር? ይቻለው ነበር ጌታ። አይ እንደሱ ቢያደርግልን ሰውን ፈጅ ነበርኩ፣ እንኳን አላደረገ እና ስለዚህ አስገዳጅ ኃይል አልሰጠም። የምህረት ዘመን ስለሆነ ያ የፍርድ ጊዜ ይመጣል። ከዛ ቀጥሎ ቅዱስ ጳውሎስን ምን አለው ጌታ? ቅዱስ ጳውሎስ ያው ሰው ነውና እዝን ሳይል አልቀረም፣ ስልችት ሳይለው አልቀረም። ሌሊት ተገለጠለትና ጳውሎስ አለው ከዚህ ከተማ እንዳትወጣ ተናገር፣ አይዞ፣ ክፉ የሚያደርጉብህ ተንገላቶ በጣም ተገርፏል። ፊልጵስዩስ ላይ በጣም ነው የተገረፈው እና እዚህ ግን በአንተ ላይ ክፉ የሚያደርግብህ የለምና ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሰዎች አሉኝና ያለ ጌታ። እግዚአብሔር በእናንተ መካከል ብዙ ሰዎች አሉት። ሰዎቹን ግን ማን ነው የሚያውቃቸው? ማን ነው የሚያውቀው? እኔ አውቃለሁ? አናውቅም። እናውቃለን? አናውቅም። የእግዚአብሔርን ሰው ማን ነው የሚያውቀው? እግዚአብሔር። እግዚአብሔር የሚያውቅ የእግዚአብሔር ሰው ሆይ፣ እግዚአብሔር የሚያውቅሽ የእግዚአብሔር ሰው ሆይ፣ የእግዚአብሔር ልጅ ሆይ ማን ያውቅሃል? ንገረኝ እስቲ። ማን ያውቅሃል? ማን ያውቅሻል? እስቲ እግዚአብሔር በሉ። እግዚአብሔር ይውቃችሁ። እግዚአብሔር እንዲያውቃችሁ ሁኑ። በዚህ ከተማ ሰው የለም በተባለበት ከተማ ብዙ ሰዎች አሉኝና ይላል። ማነው የእግዚአብሔር ሰው? ማነው የእግዚአብሔር ሰው? ማነው እንደ ቃሉ በእምነት የጸና? ማነው የእግዚአብሔር ካህን? ማነው የእግዚአብሔር? አዎ አያችሁት የእግዚአብሔር ቃል በዚህ ከተማ ጳውሎስ አላወቅም፣ ብዙ ሕዝብ አሉኝና እግዚአብሔር ቤትም ስፍራ ብዙ ሰዎች አሉትና እግዚአብሔር አምላካችን ሕዝቡን ይባርክ። እግዚአብሔር አምላካችን 30፣ 60፣ 100 የምናፈራ ያድርገን። 100 ምኞታችን ነው። ከመካከላችን ጻድቅ ያስነሳ እግዚአብሔር ፍጹም የሆነው መካከለኛም ግድ የለም እሱም የቅዱሳን ነው። እግዚአብሔር ቅዱስ ያስነሳ ከመካከላችን፣ ግን ባለ 30 ግን ያድርገን። ሁላችንም ክርስትናን ጀምረ ነው ወደ ውስጡ የገባን ያድርገን አምላካችን እግዚአብሔር። ወስብሐት ለእግዚአብሔር። አሜን አሜን። መዝሙር እንዘምር ወይስ? እሺ መዝሙር እንዘምር። ድንግል ፈጣሪዋን ወለደችው እያልን ዛሬ በዓለ ወልድ ነው፣ ዘመነ ልደትም ነው፣ ዘመነ አስተርእዮም ነው። እንዘምራለን በደስታ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ጨነቃ ጠበባት ከተማ የጌታ መወለድ ተአምሩ ሲሰማ ወረደ መልአኩ ምስራች ሊያወራ የሕፃኑን ክብር በምድር አበራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ ሀገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱም እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ። ዘምሩ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ፣ ወረደ መልአኩ ምስራች ሊያወራ፣ የሕፃኑን ክብር በምድር አበራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው። ሰብአ ሰገል መጡ፣ ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ፣ ዕጣን፣ ከርቤውን ለእርሱ ለመገበር። በእናቱም እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የይሁዳ ምድር ምስጋና ተመላ፣ ንጉሥ መጥቷልና በናዝሬት ገሊላ። ታምሩን ትናገር ቤተልሔም ታውራ፣ ዝማሬ ሲወጣ ፈረሱ ጎተራ። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የማይታይ ታየ ተዳሰሰ እንደ ሰው፣ በጠባቡ ደረት አዳምን መሰለው። ገረማት ጥበቡ ታናሿን ሙሽራ፣ ተዋህዷልና ቃል ከሥጋ ጋራ። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም በከብቶች ማደሪያ የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛችው በከብቶች ማደሪያ። አቤቱ ጌታ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ በከብቶች በረት በእንስሳት መካከል እንደ ድሃ፣ እንደ ፍጹም ድሃ፣ መውደቂያ እንዳጣ ድሃ ተወልዶ ድሆቹን እኛን በሞት ሞት የሰለጠነብንን ከሞት በላይ ምን ድሃ ያደረገን አለ? አካላችን የሚፈርሰውን በማይበሰብስ አካል ዳግመኛ ያከበረ ሕይወት የሰጠ እሱ የተመሰገነ ይሁን። የጌታ እናት ሆና ሳለ በዚህ ዓለም እንደ ድሃ የሆነች እናት ልጇን የወለደ የበኩር ልጇን መለኮት ኢየሱስ ክርስቶስን ቃል ኢየሱስ ክርስቶስን የምትደርብለት የምታሟሙቅበት ቢቸግራት የበለስ ቅጠል ቆርጣ ያለበሰች ድንቅ እናት እመቤታችን እኛን ድሆች ምንም የሌለን ከንቶች፣ ቅዱስ ዳዊት እንዳለው እኔ ሰው ነኝ ሰው አይደለሁም ትል ነኝ እንዳለው እውነት ነው። አፈር የሆን ሰውነታችን በራሳችን ላይ የሚበሰብስ የሚለወጥ ሰው መስለን ብንታይም ግን ወደዛ የምንሄድ የምንወድቀውን የክብር እናት የሕይወት እናት እመብርሃን ወላዲተ አምላክ አቤቱ በልጇ ክብር በክብር ትንሣኤ እንድንነሳ በቀኙ እንድንቆም የአባቴ ቡሩካን እንዲለን አማላጅነቷ ሁልጊዜ ለእኛ ለደካሞቹ ይሁንልን። ድንግል ትራራልን። ለተጠማ ውሃ የራራች በጫማ ውሃ ያጠጣች እመቤታችን እኛም ከዚያ ያነስን ብንሆንም በስራችን ከእንስሳ አናንስምና አቤቱ ራርታልን፣ አዝናልን። የልጇን የይቅርታ ውሃ ማየ ሕይወት የሆነ የጌታችንን ፍቅር እንድንጠጣ በፍቅሩም በቅድስናው በጽድቁ እንድንኖር የጌታ እናት እመቤታችን ድንግል ማርያም የኤልሳቤጥ እመቤት ኤልሳቤጥ የጌታዬ እናት ብላ በመንፈስ ቅዱስ ጮኻ የተናገረችላት፣ ኤፍሬም፣ ሕርያቆስ፣ ያሬድ ያመሰገኗት፣ ቅዱስ ዳዊት የዘመረላት ሁልጊዜ በደስታ እየዘመርናት እያመሰገናት እያወደስናት እንድንኖር ፍቅሯን በአንደበታችን ፍቅሯን በልባችን ጣዕሟን በአንደበታችን ያብዛልን። የሥላሴ ስም ለዘላለም የተመሰገነ ይሁን። የአብርሃም አምላክ ስሙ የተመሰገነ ይሁን። ይባርከን ይቀድሰን፣ ስፍራችንንም የጸጋ ረድኤት ያደርግልን። አገልጋዮቹን ሁሉ ይባርክልን። መባውን አስራት በኩራቱን ሁሉ ይዛችሁ ለፍታችሁ ሰርታችሁ እግዚአብሔር ከሰጣችሁ በረከት የምታመጡ ሁሉ እግዚአብሔር ቤታችሁን ይባርክላችሁ። የተወለዱትን ይባርክልን፣ የታመሙትን ይፈውስልን፣ የተቸገሩትን ይርዳልን። ወስብሐት ለእግዚአብሔር።
ያስተማረን የመከረን ልዑል አምላካችን ስሙ የተመሰገነ ይሁን። ላስተማሩን ለመምህራችን ለመጋቢ ሐዲስ ቀሲስ ይልማ ቸርነት በእውነት ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እኛም ስለሰማነው ስለ አንዱ ፋንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል አምላካችን ይርዳን። እውነት እውነተኛ ምንጮች አባቶች እንደዚህ